ማመስገን ያለባቸው ያመሰግናሉ፣ መመስገን ያለባቸውም እንደዚሁ ይመሰገናሉ። ሙሉ የህይወት ታሪክሽ ነው።
እሸቱ መለሰ ታሪክ አለ። እማረሳው ግን 100 ብር የላከልኝ ሰው አለ።
ግራ የሰጠውን ቀኝ ይላል መጽሐፍ።
እና ውይ እግዚአብሔር ሆይ አሳካልኝ ነው ያልኩት።
ነገሮች ተስተካከሉ።
ሌሊት 9 ሰዓት ስልክ ተደወለልኝ። ቬሎ ሳለብስ አልፈልግም።
ማለፍ አትፈልግም? አለ ሰውየው።
ሽማግሌ አንቺ ጋር ነው የምልከው። አዎ። በዚህ አጋጣሚ ግን ይቅርታ ልልሽ እፈልጋለሁ። አንቺ እድሉን ባትሰጪ ኑሮ እዚህ ደረጃ ላይ አልደርስም ነበር።
አንዳንድ comment ኦች እኔን አይሰብርም፣ እንግዶችን ይሰብራል።
በመንፈስ ቅዱስ ምሪት የተጻፉ ናቸው።
እግዚአብሔር መልካም ነው። ስለ ሁሉም ነገር ክብሩን እሱ ይውሰድ። በማርያም በማርያም በማርያም። እሺ እሺ።
በጣም ነው አመሰግናለሁ። እግዚአብሔር ይስጥልኝ። አንቺ እድሉን ባትሰጪኝ እኔ እዚህ አልደርስም። የነበርኩበትን situation አንቺ ታውቂያለሽ። እውነት በጣም
እግዚአብሔር መልካም ነው። እግዚአብሔርን አመስግን። እሺ አይደለም።
እሺ፣ አመሰግናለሁ። እኔ አከብርሻለሁ። በቃ አንቺ በቃ እኔ ህይወቴ እንድመለስ ነው ያደረግሽልኝ። በህይወት እንድኖር ሁሉ ነው የረዳሽኝ። እውነትን ለመናገር የነበርኩበት በጣም ክፉ situation ላይ ነበርኩኝ እና አንቺ ተረድተሽ እንደ ስላደረግሽ ሰው ሆንኩኝ።
እኔ መስማት ደስ ነው የሚለኝ። በቃ ለእኔ ትልቅ እንትን መጽሐፍ ታተመ። አዲስ ምድር መጽሐፍ ታተመ እና የምስጋና ፕሮግራማችን አታልቅሽ። ይሄ እኮ በጣም ደስ የሚል ታሪክ ነው። ነገር ነው።
አንቺ ነሽ እዚህ እድሉን ባትሰጪኝ እኔ እዚህ አልደርስም ነበር።
አዲስ ምድር አዲስ ታሪክ ይዞ መጥቷል ማለት እናመሰግናለን።
እኔም አመሰግናለሁ።
እናመሰግናቸዋለን።
ከሁሉም በፊት አንቺ ነሽ።
እሺ፣ እግዚአብሔር መልካም ነው። ለሱ ነው ምስጋና። ሰላም ጤና ይስጥልን ተመልካቾቻችን፣ እንዴት ናችሁ? በኢትዮጵያም ሆነ በዓለም ዙሪያ ያላችሁ የሰው ዘሮች በሙሉ ሰላም ለእናንተ ይሁን። የልቤ እውነት የተሰኘውን ፕሮግራም በአዲስ ስቱዲዮአችን እንግዲህ እንሆ ወደ እናንተ ይዘን መምጣት ጀምረናል። እንግዲህ ዛሬም ደግሞ ለሁለተኛ ጊዜ እንግዶች አጠገቦቼ ያሉ፣ አጠገቤ እንግዳለች። በነገራችን ላይ አንዳንድ እንግዶቼ አዲስ ሆኖ አይደለም የሚመጡት፣ ለሁለተኛ ጊዜ ይመጣሉ። ምክንያቱም የልባቸው እውነት ከነገሩን በኋላ ብዙ ነገር ላደረጉላቸው ሰዎች፣ ከጎናቸው ለነበሩ ሰዎች የግድ ምስጋና ማቅረብ አለብን ብለው ስለሚሉ ለሁለተኛ ጊዜ የመጣችው እንግዳዬ ሜላት አለም ትባላለች። ሜላት አለም ታስታውሱ ከሆነ ከጎንደር ጀምሮ አዲስ አበባ፣ አረብ ሀገር፣ ትግራይ ያልሄደችበት ቦታ የለም፣ ያልተፈተነችው ነገር የለም። አይኗ እያየ ወንድሟንም በጥይት ተመቶባት ሕይወቱን ያለፈበት ሁሉ አጋጣሚ፣ አሳዛኝ አጋጣሚዎችን ሁሉ ነግራናለች።
ወንድሜ መግደል፣ ወንድሜ ገደለብኝ።
ገደለብኝ? ከምርሽ ነው?
ከዛኛው በላይ እኔ ከተጎዳሁት በላይ የእሱ ጉዳት እንትን አለኝና
በጣም ብዙ የሚረብሹ፣ የሚጨንቁ፣ ግራ የሚገቡ የእሷን ትዕግስትና በዛ ደረጃ ነገሮችን የመቻል አቅምን ያየንበት interview ነበር። ባለፈው 6 ወር 7 ወር በፊት ያቀረብነው ፕሮግራም ማለት ነው።
እንዴት እንደሆነ አላወቅኩም። ብቻ ድረውኝ
ሚስት የሚለውን ታፔላ በደንብ
እና በቃ ብቻዬን እንደሆንኩ ካረጋገጠ በኋላ እየሻገተ እንጀራ እንደዚህ አሰረኝና ቆለፈ በውሻ ሰንሰለት። አስፓልት ይዞኝ ወጣ እየጎተተ። ለካ ከ customer ኦቹ የተወሰኑ ሰዎች የመግቢያ በራቸውን አስተካክለው ነው ወጥተው።
የደም እንትን የለም፣ ምልክት የለም፣ አላዩትም።
እና የመሰለኝ በቃ ሊገለኝ ነው፣ በቃ ከዚህ በኋላ አልተርፍም፣ ብተርፍም ምንም።
ዛሬ ደግሞ ያው መጨረሻ ላይ አግዙኝ፣ ብዙ ነገር ተበላሽቶብኛል እና መጽሐፍም አለ፣ መጽሐፌን ማሳተም ፈልጋለሁ ብላ ነበርና ተሳክቶልኝ መጥቻለሁ ብላኛለች። እንዴት ተሳካላት? እንዴት የተፈጠረው ነገር፣ ከ interview በኋላ የደረሰባት ነገር ምንድን ነው የሚለውን ነገር ሁሉ ለማውራት ፈልጋለሁ። ሜሊ እንኳን ደህና መጣሽ።
ግን እንኳን ደህና ቆየሽ። በድጋሚ እድሉን ስለሰጠሽኝ በጣም ነው የማመሰግነው።
ችግር የለም።
አንቺ እድሉን ባትሰጪኝ ኑሮ እዚህ ደረጃ ላይ አልደርስም ነበር። በእውነቱ እጅግ በጣም የተፈተንኩበት ጊዜ ነበረ። ወቅቱ መቋቋም አልችልም የነበረው ጊዜ፣ በቃ እንትን ተስፋ ልቆርጥ ትንሽ የቀረኝ ጊዜ ላይ ነበር እና አንዴ ተስፋ ስቆርጥ አንዴ ተስፋ ሳረግ በነበርኩበት ጊዜ ላይ ነው እድሉን የሰጠሽኝና በጣም ነው የማመሰግነው።
እኔ አይደለሁም፣ እኔ አይደለሁም። እኔ አሁን ብዙዎቹ መጥተው እኔን ማመስገን እኔ አይደለሁም። እኔ መንገድ ነው የሆንኩት። ለነገም ከነገ ወዲያ መናገር የምፈልገው ለሰዎች መንገድ እንደሆነ እኔን አቆየኝ ፈጣሪ፣ እናንተን ደግሞ ያሳካላችሁ እሱ መድኃኔዓለም ነው፣ ቸሩ መድኃኔዓለም ነው።
እንግዲህ እሱ ያዛቸው ሰዎች ናቸው። እሱ ልባቸው ውስጥ የገባ ሰዎች ናቸው እናንተን እያገዛቸው ያሉ እና ምስጋናውን እቀበላለሁ፣ ግን ምስጋናው ለሱ ይድረሰው።
አሜን። ያው በመልካም ሰዎች ውስጥ ፈጣሪ አድሮ መንገድ ይሆናል እና አንቺ ለእኔ መንገድ ነው የሆንሽ። ለእኔ ብቻ አይደለም፣ እጅግ በጣም ለብዙ ሰው ነው መንገድ የሆንሽው። በቃ ከብዙ ጭንቅ መከራ ነው ያወጣሻቸው እና እግዚአብሔር ባንቺ አድሮ ነው እና እግዚአብሔርም ባንቺ ደስተኛ ይሆናል፣ እኛም ባንቺ ደስተኛ ነን። እግዚአብሔር ይመስገን እና አመሰግናለሁ በድጋሚ።
እንግዲህ ይሄን interview ከቀረበ interview ከሰጠሽኝ በኋላ ከመቅረቡ በፊት ከቤት ወጥተሽ ገዳም የከረምሽበት ጊዜ ነበረ። ምን ሆነሽ ነው?
መጀመሪያ ብዙ chance ኦችን ብዙ በሮችን አንኳኩቼ ነበረ እንዳልኩሽ፣ ብዙ ሰዎችን ጠይቄ ነበር። በቃ ሁሉም ነገር ከአቅሜ በላይ ሆነ እና እኔም ፈቀድኩኝ። በቃ ለ ego ዬ ወይ ደግሞ ላልሆኑት ፈተናዎቼ፣ ለመጡብኝ ፈተናዎቼ እጅ ሰጠውኝ። ፈተና መሸጋገሪያ ድልድይ እንደሆነ እኮ አውቃለሁ፣ ግን በቃ እጅ ሰጠው ለ ego already በቃ ተስፋ እየቆረጥኩ መጣሁኝ በቃ። እና ገዳም ሄድኩኝ፣ ቃጥላ ማርያም ማለት ነው። ቃጥላ ማርያም ሄጄ 9 ቀን ቆየሁኝ። ሰባቱን ቀን ጨርሼ 2 ቀን ጨምሬበት 9 ቀን ቆየሁና መጣሁ። ስመጣ የልቤ እውነት ፕሮግራም ላይ አየዋለሁ እኮ ግን በቃ አላሰብኩትም ነበር። እና ቴሌግራም ላይ ሄጄ ያለውን ነገር ነገርኳችሁ። ወዲያው ነው የተደወለልኝ በቃ። እና ወይ እግዚአብሔር ሆይ አሳካልኝ ነው ያልኩት። ማለት ለመጀመሪያ ጊዜ የተደወለልኝ ከአንቺ ጋር ነው። ሌላዎችን እኮ አውርቻለሁ፣ ጠይቄያለሁ እኮ። ማለት አሁን ሰው ግዴታ አለበት ብዬ አይደለም፣ ግዴታ አለባቸው ብዬ አይደለም፣ ግዴታ የለባቸውም። ግን ብዙ ጊዜ አርቲስት የህዝብ ልጅ ነው እና ቤተሰቤ ነው ብለሽ ነው የምታምኚው። ከሌ እኮ ቤተሰቤ ነው፣ ከሌን እኮ ባማክረው እችን situation እስካልፍ ድረስ እንደዚህ ሊያደርግልኝ ይችላል ብለሽ ለጊዜው ነው እንጂ ግዴታ ኖሮባቸው አልነበረም እኮ፣ ግዴታም የለባቸውም። እና ከዛ አንቺ ስትደውይልኝ በቃ ተሳካልኝ እግዚአብሔር ይመስገን ብዬ እንትን አልኩኝ እና ደስ አለኝ።
ነገሮች ተስተካከሉ።
መጣው ቀረጻ ላይ አንቺ ጋር ገባሁኝ።
ተመልካቾቻችን ለተፈጠረው የድምፅ ጥራት ችግር በጣም ይቅርታ እንጠይቃለን። ምክንያቱም አጠገባችን አንድ የተወሰኑ ቤቶች እየፈረሱ ነው ያሉት እና ብዙ ጠበቅን፣ ግን መሆን ስላልቻለ ያው ዝም ብለን ጨዋታችንን መቀጠል ግድ ስላለብን ነው እና የተረበሸውን ድምፅ እየቀነሳችሁ አዳምጡን።
ያለውን ነገር ያው ሙሉ ታሪኩን የደረሰብኝን የሆነብኝና ለሰዎች እንዲያግዙኝ አስተላልፌ ሄድኩኝ። ቀረጻው አለቀ። ከዛ በቃ ገኒ ጋ እኮ እንደዚህ ሆነ ምናምን ተፈጠረ እያልኩ እኔ በቀናነት ሳወራ በጣም ብዙ challenge ኦች ገጠሙኝ። መልካም ነገር ያደረጉልኝ ሰዎች ናቸው እና ያው በእንትን አላስበውም። ከዛ የሆነው ወዲያውኑ ገዳም ነው የገባሁት።
ቤቴ ጠበበ ሰፋ ብሎ አይጨነቁ። እንደ ቤቶና የቢሮ ስፋት ልክ በተለያየ ዲዛይንና የቀለም ምርጫ ያማሩ የሶፋ ምርቶችን ይዞላቸው የመጣው ካስማ ፈርኒቸር ነው። ኑ የፈለጉትን የሶፋ አይነት በፈለጉት ዲዛይን አሳምረን የምናቀርብላችሁ እኛ ካስማ ፈርኒቸሮች ነን። ካስማ ፈርኒቸሮችን በቀጥታ በአካል ማግኘት እንፈልጋለን ካላችሁ ደግሞ ጉርድ ሾላ የሚገኘው ሴንቸሪ ሞል ሶስተኛ ፎቅ ላይ ነው የሚገኙት። ካስማ ፈርኒቸር ከውብ የሶፋ ምርቶቻችን ጋር ብቅ ብለናል። ሙሉ በሙሉ ጠቅልለሽ ገባሽ?
እዛ ገባው። እንደውም ለአንቺ አስሬ እየደወልኩልሽ ነበር፣ እባክሽን አዎ እኔ ቃጥላ ማርያም ነው ቶሎ ልቀቂልኝ እና የሆነ መፍትሄ ላግኝ በቃ አልቻልኩም እያልኩሽ በጣም እንትን ብዬሽ ነበረ እና እዛ ነው የሆንኩት።
ልቀቂልኝ። በነገራችን ላይ ተመልካቾቻችን ያው Built in ኢትዮጵያ እንግዲህ በጣም የሚገርም ዩቲዩብ ቻናል ከፍተዋል። ዩቲዩብ ቻናላቸው ላይ የኮንስትራክሽንና ዲዛይን ላይ ነው እንግዲህ እየሰሩ ያሉት። በዚህ ጉዳይ ላይ በጣም ማየት እንፈልጋለን፣ መጎብኘት እንፈልጋለን የምትሉ description ና comment ላይ link ኡን አስቀምጥላችኋለሁ። እዛ ገብታችሁ subscribe እያደረጋችሁ ፕሮግራሙን ተከታተሉ። ከዚህ በተጨማሪ ደግሞ እንደዚህ አምሬ እናንተ ጋር እንደመጣ ላደረገኝ ቶፋ ሺፎን እጅግ ምስጋና ማቅረብ እፈልጋለሁ። አድራሻው መርካቶ አዲሱ ሚሊቴሪ ተራ ይገኛል። በዚህ ቁጥር ደውላችሁ አግኟቸው፣ ጎብኟቸው። ጨዋታችን ይቀጥላል። አሁንም በዚህ አጋጣሚ መናገር የምፈልገው ብዙ እንግዶች ይቀርባሉ እኛ ጋር ብዙዎች እና ያው ተራ ይጠብቃል ለመቅረብ። ያኔም እንደዛ ነው የነበረው ነገር። በጣም ብዙ ሰው ስለሆነ የሚመጣ ያለው የምንችለውን ያህል ለማዳረስ እንሞክራለን። አንዳንድ ሴት ቶሎ የማይለቅላቸው ሰዎች ትንሽ በስጨት የሚሉ ሰዎችም አሉ። አንዳንዶች ደግሞ መረጃቸውን ካቀረቡ በኋላ ከሌሎች ሰዎች ጋር ይጋጫሉ እና ሁላችንም ልብ እንድትሉ የምፈልገው ተመልካቾቻችን እዚህ ጋር የሚቀርበው የትኛውም ርዕሰ ጉዳይ የትኛውም ሀሳብ የእንግዶች ሀሳብ የእነሱ እንጂ የኛ የሚዲያው ሀሳብ እንዳልሆነ እንድትረዱልኝ እፈልጋለሁ።
የሚቃወም ካለ፣ እኔ ጋም አዲስ እውነት አለ የሚል ሰው ካለ ደግሞ የትኛውም ሰዓት ሚዲያችን ክፍት መሆኑን መግለጽ እፈልጋለሁ። እኔ አርቲስት ገነት ንጋቱና ሜላት አለም በጋራ ከእናንተ ጋር እንቆያለን። ሜላት አለም፣ ከዛ በኋላ ምን ተፈጠረ? አስተላለፍኩልሽ። ከዛስ?
በዚህ አጋጣሚ ግን ይቅርታ ልልሽ እፈልጋለሁ። ምክንያቱም በጣም እየጨቀጨኩሽ ነበር። እባክሽ ልቀቂልኝ፣ እባክሽ ቶሎ አፍጥኝልኝ ይልሽ ነበር። ወረፋዬ እንዳልሆነ እኮ አውቃለሁ፣ ግን ካለው ችግር አንጻር፣ ካለውበት ችግር አንጻር እጅግ በጣም እንትን አልኩኝ፣ ከፋኝ። የከፋኝ ወቅት ነበር። ገዳም ነው የምኖረው፣ የምጠቀመው በሶና ቆሎ ብቻ ነው ማለት ነው። እና እንትን አሉኝ፣ ደጋግሜ ደወልኩብሽ እና ደግሞ አመሰግናለሁ ቶሎ ስለለቀቅሽልኝ።
ችግር የለም።
ከዛ ምንድን ነው የሆነው? መጀመሪያ ስልክ የተደወለልኝ ከአዳማ ነው፣ ከማውቀው ሰው ነው ስልክ የተደወለልኝ እና የቻለውን ያህል ትንሽ support አድርጎኛል። የመጀመሪያ እሱ ነው የሆነው። ከዛ በአጠቃላይ ግን አራት ሰዎች ደውለውልኛል።
ከዛ በኋላ
ከዛ በኋላ አራት ሰዎች ደወሉልኝ። በሀሳብ የሚያገዙኝ አሉ። ነይ አብረሽኝ ኑሪ፣ ከኔ ጋር ኑሪ፣ የሆነው እስኪሆን ድረስ ያሉኝ አሉ። እማረሳው ግን 100 ብር የላከልኝ ሰው አለ። እውነቴን ነው።
ያለውን የሰጠን
ሰው አዎ፣ ባይኖረው ነው እኮ እንደዚህ ያደረገልኝ፣ ካለው ላይ እኮ ነው 100 ብር የላከልኝ ምናምን ብዬ በጣም ነው የገረመኝ ማለት ነው። ከዛ ስልክ ላይ ያው ከዚህ በኋላ አልተደወለም። አራት ሰዎች ነው የደወሉልኝ። ዝም ተባለ።
ደነገጥሽ?
አዎ፣ comment ላይም ሲሄድ እጅግ በጣም ያስደነግጥ ነበር። እኔ በመጥፎ በኩል አልነበረም ስለ ትዕግስት የሚያወራሁት፣ ስለ ኮፍያውም ስለምኑ።
ኮፍያው እኔ ደግሞ ወድጄው ነበር ኮፍያ style ሽ። እውነት እኔም አድንቄ ነው የነበረው።
ከቀረጻ በፊት ተገናኝተናል፣ አውርተናል፣ አቅፌሻለሁ ምናምን እና appreciate አድርገሽኛል፣ wow ስታምሪ ስላልሽኝ አልመጣልኝም ምንም ነገር አውልቆ እንደዚህ ሰላም ማለት
መጀመሪያ ኮፍያ አድርጋ ሰላም አለችን ነው ጉዳዩ።
ሰላም ኮፍያዋን አውጥታ ለምን ሰላም አላለቻትም? ክብር አልሰጠቻትም።
ለኔ ነው። ውይ ውይ ውይ!
እና ይቅርታ።
አመሰግናለሁ። ኧረ በመድኃኒዓለም!
ለተመልካቾቹ ስል አንቺ ታውቂያለሽ የነበረውን ሁኔታ።
ለእነሱ በይ እንጂ እኔ ኧረ በስመ አብ። ኧረ ተገናኝተናል በደንብ ውይ፣ እንደዛ
ግን እነሱ አልመሰላቸውም እና ይቅርታ ጠይቄያለሁ። ይቅርታ።
እኔ እንደዚህ አይነት ነገር አላስብም ጭራሽ እኔ ውስጥ የለም። ግን ስላሰባችሁ ይሄን በዚህ መልክ ስላያሉት እናመሰግናለን። ግን የእውነት እኔ አላሰብኩም። እኔ ያኔም ቆንጆ ነበረች፣ ያሳለፍነውም time ደስ ይል ነበረ። ቆንጆ ምንም እኔ ውስጥ ምንም ነገር አለ የለምም አይኖርም።
ከቀረጻ በፊት ስላወራን ሰላምም ስለተባባልን እዚህ ላይ እንትን አልመጣም።
ፍቅራቸው ነው እነሱ።
እነሱ ለአንቺ ያላቸው አክብሮት ነው። ስለዚህ ይቅርታሽ።
አመሰግናለሁ። ለማንኛውም እሺ፣ እኔ ታሪክሽ ላይ ያተኮርኩት።
አዎ።
እኔ ደግሞ ታሪክ ላይ ነው የማተኩረው።
እኔ ደግሞ መጀመሪያም ሰላም ስለተባባልም መውደዴንም ስለገለጽኩልሽ የኮፍያው ነገር ፍጹም አልታየኝም ነበረ እና ለዛ ነው።
እሺ።
ከዛ comment ኦችም አሉ በጣም ብዙ፣ ክፉም ተናገሩኝ፣ ጥሩም comment ሰጡኝ፣ መጥፎም comment ሰጡኝ። ሰው ያለውን ነው የሚሰጥ። ሁሉንም በኩል አይን ነው የማየው ያላቸውን እስከሰጡኝ ድረስ። እና ከ comment ኡም አንጻር ስልክ አራት ብቻም ተደውሎ ከመቅረቱ አንጻር ጸጥ አልኩ በቃ።
ደነገጥሽ?
አዎ፣ ደነገጥኩና ዝም ነው ያልኩት። በቃ የሆነ ቁርጥ የሚያደርግልሽ ነገር የለም፣ ቁርጥ ነው ያደረገልኝ። በቃ ዝም ነው ያልኩኝ።
እግዚአብሔር በቃ አልፈቀደም።
እከሌ እንደዚህ እንደዚህ የሆነ ሀሳብ አላሰቡ፣ ዝም ነው ያልኩት። ከዛ ሌሊት 9 ሰዓት ሁሌ የጸሎት ሰዓቴ ነውና ወደድኩም ጠላውም እነሳለሁ። በቃ ይቀሰቅሰኛል።
ጸሎት።
አዎ፣ የጸሎት ሰዓቴ ነው ሌሊት 9 ሰዓት። እና ሌሊት 9 ሰዓት ስልክ ተደወለልኝ።
ተመልካቾቻችን ለተፈጠረው የድምፅ ጥራት ችግር በጣም ይቅርታ እንጠይቃለን። ምክንያቱም አጠገባችን አንድ የተወሰኑ ቤቶች እየፈረሱ ነው ያሉትና ብዙ ጠበቅን፣ ግን መሆን ስላልቻለ ያው ዝም ብለን ጨዋታችንን መቀጠል ግድ ስላለብን ነው እና የተረበሸውን ድምፅ እየቀነሳችሁ አዳምጡን። እሺ፣ 9፣ እሺ፣ ምን ሆነ? ምን?
9 ሰዓት ላይ ስልክ ተደወለልኝ።
ሌሊት?
አዎ፣ የጸሎቴ ሰዓት የምነሳበት sharp 9 ሰዓት ነው።
አራተኛው ስልክ ማለት ነው።
አምስተኛ።
አምስተኛ።
እሱማ ቆመ። ከዛ በኋላ እኮ ቆሟል። በቃ እና ጸጥ ብያለሁ። በቃ ቆርጦልኛል። ዝም ነው ያልኩት።
የምትፈልጊው ነገርም አላገኘሽም።
ምንም ነገር።
የጎደለሽ ነገርም አልተሞላም።
ምንም ነገር እንዳልኩሽ ነው። 100 ብር ተልኮልኛል። ከአዳማ 1000 ብር ተልኮልኛል። የመጀመሪያ ደዋዬ የሚያቀኝ ሰው ነው እና በዚህ አጋጣሚ አመሰግናለሁ። እና ጸጥ ባልኩበት ሰዓት 9 ሰዓት ስልክ ተደወለ። አነሳሁት። Hello ስል ሴት ነች። በዚህ አጋጣሚ ብዙ ጊዜ የሴት ለሴት እንደዚህ ነው ምናምን አይረዳዳም ይባላል።
እና ደወለችልኝና አሁን ቪዲዮሽን scroll ሳረግ እንደዚህ ነው ያየሁት እና እኔ የምፈልገው መጽሐፍሽ እንዲታተም ብቻና ብቻ ነው አለች።
በስመ አብ።
ከዛኛው ጸጥ የማለት ድንጋጤ በላይ ይሄኛው ደግሞ ጸጥ አስባለ።
ዋናው ደግሞ ነገርሽ በጣም ፈልገሽም የመጣሽው እንትኑን ይዘሽው ነው የመጣሽው። መጀመሪያ ረጅም በረጅሙ እሺ፣ አዲስ ምድር እሺ፣ ከዛስ? እሺ።
ደነገጥኩኝ። ማለት ለማመስገንም word አጣሁኝ፣ ላለማመንም ለማመንም እንደዚህ እንደዚህ ሆንኩኝ እና እሺ አልኩኝ እና የሆነ 3 ቀን ታገሽኛል እንዴ ጭራሽ ታገሽኝም አለሁ።
ትህትናቸው በጣም።
Even ስሟን መግለጽ አትፈልግም። በሚገርመው ሁኔታ still ስሟ እንዲገለጽ አትፈልግም። በጣም ነው የሚገርመው።
ግራ የሰጠውን ቀኝ ይላል መጽሐፍ።
ስንት ነው የሚፈጀው የመጽሐፍ ማሳተሚያ? እኔ አላቅም፣ ግን በግምት ልንገርሽ። አዎ በግምት ነገርኳት። ከዛ በቃ 3 ቀን ታገሽኝ አለችኝ። እንዴ ጭራሽ 3 ቀን ታገሽኝ እንዴ! ከዛ በቃ ባለችው ጊዜ ላከችልኝ አዎ ልክ ስትልክልኝ በዋትሳፕ ነው የምታወራኝና ዋትሳፕ ላይ መልእክት ሲገባና የንግድ ባንክ message ሲገባ እኩል ሆነ።
ብሩን።
ስለዚህ ንግድ ባንክ message ላይ አልገባው፣ ደነገጥኩ። Voice ኡን ሰማሁ። የምትልክበትን ቀን ነግራኛለች። Text ገብቷል። ከዛ የገባልኝ 1000 ብር እና 100 ብር ነው። ከዛ በፊት የሆነች ልጅም 300 ብር ልካለኛለች። በዚህ አጋጣሚ ሰው ያለውን ነው የሚልከው።
ሰው ያለውን ደስ ይላል።
ከዛ ከካናዳ ሳለ የሚባል ደወለልኝና አይዞሽ በርቺ 2000 ብር ልኮልኛል። በጣም ነው አመሰግን። የመጀመሪያ እንዳልኩሽ 1000 ከዛ 100 300 እንደዛ ነው የሆነውና በቃ ልጅቷ ግን የመጽሐፍ ማሳተሚያ ነው በቃ።
1100
እና መጽሐፍ ማሳተም ለእኔ በቃ ትልቅ ነገር እኮ ነው። በቃ ዋናው ነገር ደግሞ ይሄን ነው እኔ እንዲሆንልኝ የፈለግኩት።
የኛ ተመልካች ምን እንዲያደርግ ነው የምታስበው?
አንደኛ የመጽሐፍ ማሳተም ፈልጋለሁ። የመጽሐፍ ለብዙ ሰዎች ትምህርት ይሆናል። ብዙ ነገሮችን ያጠቃለለ የያዘ መጽሐፍ ነው። እንዲታተም እፈልጋለሁ። ለምን ብዙ ሰው ከዚህ መማር ስላለበት ማለት ነው። አስተማሪ መጽሐፍ ስለሆነ ሁሉም ሰው እንዲማር ስለምፈልግ ነው።
ሙሉ የህይወት ታሪክሽ ነው?
አይደለም፣ ትምህርታዊ ያለው።
እሺ፣ ምን ምን ጨምረሽበት ነው?
ለምሳሌ እዚህ ጋር የእሸቱ መለሰ ታሪክ አለ የተወሰነ። በዚህ አጋጣሚ እሸቱ መለሰን ማግኘት ፈልጋለሁ።
እሸቱ መለሰ፣
ኮሜዲያን እሸቱ መለሰ ላገኝ ፈልጋለሁኝ።
ነው ብያስና ያሉ የኔ ቪዲዮ በደንብ
እንዲያው ማግኘት ፈልጋለሁ። ለማግኘት ብዙ ሙከራ አድርጌያለሁ። ስራ አስኪያጁ ጋር ብዙ ጊዜ ደውያለሁ፣ ግን chance ኡን አላገኘውም። ጊዜ እጥረት ይመስለኛል፣ ግን ማግኘት ፈልጋለሁ። የማንያዘዋል እሸቱ የተወሰነ ታሪክ አለ። የዳጊ ክፍሌ፣ የዳግማዊ አሰፋ፣ በረከት ገበሬዋ።
Interview አድርገሽ ነው?
አይደለም፣ ከታሪካቸው።
እሺ።
ከታሪካቸው አዎ፣ እነ ኦፕራ፣ እነ ኔልሰን ማንዴላ፣ እነ ቶማስ አሉ። ይሄ ሁሉም እንግዲህ የስኬታማ ሰዎችና የይቅርታ ልቦች ነው፣ የይቅርታ ተምሳሌቶች ነው። ከእነዚህ ሰዎች ምንድን ነው የምንማረው ነው? ከየት ተነስተው ነው እዚህ የደረሱት? ይቅር ብንል ምን እናገኛለን? ጠንክረን ብንሰራስ ምን እናገኛለን? የሚለውን ሰዎች እንዲማሩበት ነው። የኔ ሙሉ ታሪክ ሰው እንዲማርበት ነው። ከዛ ውጭ ግን ትምህርታዊ ነው።
ትምህርታዊና ታሪክሽ አለበት ተወሰነ ደረጃ ሰዎች ታሪክ አለበት።
አዎ፣ እና ትምህርታዊ ነው። ትምህርቱ ደግሞ mindset ላይ የሚያጠነጥን ነው። ብዙ ጊዜ ሰዎች አሁን አንድነት ሚል አለ፣ የተከፋፈለ ነው። ትህትና ሚል አለ፣ አንድነት ሚል አለ፣ ትኩረት ማድረግ አለብህ ሚል አለ፣ የዓላማ ሰው
ያልፋል፣ አንድነት፣ እምነት፣ ሰው ማን ነው፣ የይቅርታ ጥቅሞች፣ የስኬትና የይቅርታ ተምሳሌቶች፣ ስኬት፣ የስኬታማ ሰዎች ታሪክ፣ የለውጥ ሚስጥር፣ ምርጫ፣ ሀሳብን ወደ እውነታዊነት የመቀየር ጥበብ።
ሰዎች መልካም ቢያስቡ፣ የውሳኔ ሰው መሆን፣ ጊዜ፣ አሁን ጊዜ ህይወት ነው።
ጊዜ፣ የጊዜን ዋጋ።
ጊዜ የመምሸትና የመንጋት ጉዳይ አይደለም። ጊዜ የሰዓት ቆጠራ ጉዳይ አይደለም። ጊዜ ህይወት ነው። እስትንፋስሽ ናት፣ ህይወትሽ ናት። ይሄ የተሰጠን ጊዜ ደግሞ ለሁላችን አይደለም። በቀን ከ300,000 ሰዎች በላይ ሞተው ያድራሉ። ላንቺና ለእኔ ግን ነጋለን። የመንጋት ግዴታ ኑሮበት አይደለም። ገኒና ሜላት ግን ገና ያልሰሩት አላቸውና እግዚአብሔር አነጋላቸው፣ ገና ናችሁ። ስለዚህ ጊዜ የሰዓት ቆጠራና የመምሸትና የመንጋት ጉዳይ ሳይሆን ጊዜ ህይወት ነው።
በትክክል።
ሰዎች ይህን አውቀው ለጊዜ value እንዲሰጡ እፈልጋለሁ።
በጣም በጣም። ስለዚህ እዚህ ውስጥ ስለ ጊዜም በደንብ
ብዙ ብዙ ትምህርት 12 የአእምሮ ክፍሎች አሉ። ሰዎች አእምሯቸውን ቢጠቀሙ አንደኛው ሲመጣ አንደኛው እንደዚህ እያደረጉ እየቀያየሩ የሚጠቀሙበት 12 የአእምሮ ክፍል አለ። ሰው ማን ነው የሚለው ሰው ማን ነው?
አሁን አንቺ ማነሽ ብትባይ እኔ እንዴት ምንድን ነኝ የሚለውን ብዙ ሰዎች ግንዛቤ እንዲወስዱ እፈልጋለሁ። በጣም ብዙ ትምህርቶች አሉ። በመንፈስ ቅዱስ ምሪት ነው የተጻፈው። ትምህርቱ በመንፈስ ቅዱስ ምሪት ነው የተጻፈው ከታሪኩ ውጭ።
Okay፣ እንዴት ማለት?
እንዳልኩሽ እኔ ሌሊት 9 ሰዓት ጸልያለሁ፣ በጸሎት ሰዓታት ጸልያለሁ ሁልጊዜ እና ጠይቃለሁ። ፈጣሪ ስጠይቀው ይሰጠኛል። በሚሰጠኝ ነው ምጽፈው እንጂ እኔ የትኛውም ዩኒቨርሲቲ አስተምሮኝ አይደለም። ይህን የሚያስተምር ዩኒቨርሲቲም የለም በዓለማችን ላይ እና በመንፈስ ቅዱስ ምሪት የተጻፈ ነው። ከእግዚአብሔር እግዚአብሔር ፈቅዶ የተደረገ
የተጻፈ ነው። በጣም ደስ ይላል። ተመረቀ በቀደም ዕለት በ18 ተመርቋል።
እዚህ ደረጃ ላይ እንድደርስ መንገዱን የከፈትሽልኝ አንቺ ነሽ። በዚህ አጋጣሚ ብዙ ትላልቅ ሰዎች ጥሬን አክብረው የክብር እንግዳዎች የሆኑ ትላልቅ የህይወት ክህሎት አሰልጣኞች አሉና በጣም ነው ማመሰግናቸው። ሁላቸውንም እጅግ በጣም ነው ማመሰግነው። ብዙ ሰዎች ነበሩ ከጎኔ የነበሩ፣ በጣም አመሰግናለሁ። አብሮነት ድርጅት እነሱም እኔ ጋር አብረው ስለነበሩ እጅግ በጣም ነው ማመሰግናቸው። እነ ፍፄ፣ ብዙ ሰዎች አሉ ማለት እከሌ እከሌ ብለሽ ስሙን ጠርተሽ ቴዲ ክፍሌ፣ እነ ቴዲ ክፍሌና አርቲስቶች በጣም ብዙ ሰዎች አሉና በጣም ነው አመሰግን ሁላችሁንም።
ባላችሁበት ምስጋና ይድረስ። አዲስ ምድር የተሰኘው መጽሐፍ ታትሟል። ይሄን ያሳተመችው ሴት ማን ናት?
ሌሊት 9 ሰዓት ደወለች፣ ብሩን ላከች። ብሩ ሲላክ message ኡን አላየሁትም እኔ በቃ ማየት አልፈለግኩም። ለምን ቀጥታ ቃጥላ ማርያም የነበርኩበት ገዳም ነው መሄድ የፈለግኩት። እና ልክ message ኡ ሲገባልኝ እንደገባ ሳይ በቢጃማ ነበርኩኝ። ቢጃማዬ ላይ ነጠላ ለብሼ ቃጥላ ማርያም ነው የሄድኩት እያለቀሱ። 10 ሰዓት አካባቢ ከቀኑ ነው ይሆናል፣ እንደዛ ነው ሄድኩኝ። ስለት አስገባሁ። ነጭ ዕጣንና ሻማ አስገባውና በቃ አለቀስኩ ማለት አቃተኝ፣ አለቀስኩኝ። ምስጋና ነውና ስለ እሷ ነው ምጸልይ የነበረው። በሚገርም ሁኔታ አንቺ ታውቂያታለሽ፣ እግዚአብሔር አንተ ታውቃታለህ ያረገችልኝን አንተ ነው የላካት እና አንተ በቃ በእያንዳንዷ በህይወቷ እየገባ የሆነ ነገር እንድታይ እፈልጋለሁ። በቃ word አጣሁ። እሷ ደግሞ ምንድን ነው እኔን አታመስግኝ፣ እግዚአብሔርን አመስግኝ፣ እግዚአብሔር ነው እንደዚህ ያደረገልሽ። በቃ still ከጎኔ ነች። Still መጽሐፉ እንዲሸጥ ብዙ ነገር እያደረገች ነው።
እዛም ውጭ እንዲሸጥም
ውጭ እንዲሄድ ብዙ ነገር እያደረገች ነው። አሜሪካን ሀገር ነው የምትኖረው። ያው ስሟ እንዲገለጽ ስላልፈለገች ነው። እግዚአብሔር ስሟን ያውቃል፣ ድንግል ማርያም ስሟን ታውቃለች። ብዙ ነገር እያደረገችልኝ ነው። Still ከጎኔ ነች። በቃ still
በጣም ትልቅ ነገር ነው።
በጣም ነው የማመሰግነው። እኔ ቃል የለኝም።
ምን ያህል ኮፒ ያሳተምሽ?
1000።
1000።
1000 ነው። ከዛ በኋላ አንዲት እህት መጣችና ይሄ ሁሉ እንደሆነልኝ ካወቀች በኋላ የአዳራሽ ቻለችኝ፣ አዳራሽ ኪራይ ቻለችኝ። በቃ ሁሉም ነገር ከዛ እንትን አለ። በቃ የሆነው ሁኔታ ይሄ ነው እና በጣም ነው ደስ ያለኝ።
እግዚአብሔር ነገሮች ተለውጠው ህይወት ተለውጦ ሰዎች እየሳቁ ሲመጡ እኔ እድሜ ይጨምራል። ሁሌ የምለመልመው በዚህ ነው። እድሜ ከፍ እያለ እየሄደ ከፍ ነው ያልኩኝ ትንሽ።
ኧረ ገና ወጣት ነሽ። ተይ ተይ።
ግን የእውነት I feel በጣም እኔ የሆነ በጣም የሚሰማኝ ስሜት ልገልጽልሽ አልችልም። ለማንም ለማንም ደስ ነው የሚለኝ እና ይሄ መጽሐፍ ታትሟል። እግዚአብሔር ይመስገን። ላደረግሽው ሴት በጣም እጅግ ምስጋና እናቀርባለን። በስልክም አይዞሽ ላሉሽ፣ በስልክም ደውለው ትንሽም ነገር ላደረጉ ሰዎች ያለውን የሰጠን እፎጋ ይባላል። ትንሽ ትልቅ አንልም የገንዘብ እና ያችን ሰዓት ቢያንስ አሳልፎሻል በብዙ ነገር እና ከዚህ በኋላ ደግሞ ከተመልካች የምንጠብቀው ነገር አለ። መቼም ይሄ መጽሐፍ ደግሞ እንዲሸጥ የምትችሉትን ያህል እንድትገዙ፣ በተጨማሪም ደግሞ ከዚህም ደግሞ ጨምሮ አሳተመን ደግሞ እናግዛለን የሚሉ ሰዎች ካሉ እንዲያግዙሽ በዚህ አጋጣሚ መጠቆም ፈልጋለሁ።
እንደ እኔ ኃጢአት ሳይሆን እንደ እግዚአብሔር ቸርነት የብዙ ሰዎች ታሪክ አለ። ታሪኩ አይደለም ዋናው ነገር፣ ከታሪኩ ምን እንማራለን እና ብዙ ሰው እንዲማርበት እፈልጋለሁ እና በያሉበት በፖስታ ቤት መላክ እችላለሁ።
ውጭ ላሉት?
አዎ፣ የትኛውም ሀገር ያሉ ሰው ቢያዘኝ ማድረስ እችላለሁ እኔ እና ሁሉም ሰው ጋር እንዲዳረስ እፈልጋለሁ። ዋናው ዓላማ እሱ ነው። በመንፈስ ቅዱስ ምሪት የተጻፈ፣ እኔ ማህበረሰብ ሳያስተምረኝ፣ ዩኒቨርሲቲ ሳያስተምረኝ፣ ወላጅ ሳያስተምረኝ ይህን አሳተምኩ ማለት የእግዚአብሔር እጅ ነው እንጂ የኔ አይደለም። ይህን ደግሞ ሁሉም ሰው እንዲያ ይፈልጋሉ። ስልክ ቁጥሬ ውስጥ ስላለ እየደውሉ ደግሞ አስተያየታቸው
እዚህም ተቀምጧል እኮ እኛ ጋር፣ እኛም ስልኩን እናስቀምጣለን።
በጣም ደስ ብሎኛል መጽሔት መጽሐፍ ስለተመረቀ። በድጋሜ ተመልካቾች ለማመስገን ስለመጣሽ እጅግ በጣም ነው ማመሰግንሽ። Interview ከቀረበ በኋላ የገጠሙ ገጠመኞች ይኖራሉ መቼስ፣ ሰው ካየሽ በኋላ የሚለው ነገር ከኮፍያ ውጭ የተለየ አስተያየት፣ የተለየ comment personal አግኝተውሽ?
ማለት የደነገጡ አሉ። እንዴት አንቺ በዚህ ደረጃ፣ ማለት ከዚህ በፊት ሰው የሚያቀኝ ሰው ስረዳ፣ ሀገር ስረዳ፣ ወፍሬ ቆንጆ ሁኜ ከአመት በፊት ማለት ነው already፣ እና እንዴት በቃ አያምንም ሰው፣ አያምኑ ብዙ ጊዜ። ለዛም ይመስለኛል ያ ሁሉ በጣም ብዙ commenter ኦች ነበሩ። It's okay፣ ግን በቃ ያላመኑበት ውሸት ነው ሁሉ ተብሏል። Comment ላይ አይተሽ ከሆነ የገኒ እጅ አንቺ እንትን ብለዋል የሆነ comment እንዲህ አንቺም በምን ማለት የሆነ የሚገኘውን ገንዘብ የ share አድርገን የምንጠቀምበት የመሰለውም ሰው አለ እና አላመኑም ነበር። ገኒ ለምንድን ነው እውነተኛን ሰው እየመረጥሽ ማታቀርቢ ያለም commenter ነበር። እና ምንም ለዛም ነው ብዙ ሰው ያልደወለልኝ፣ ለዛም ነው ብዙ ሰው support ያላረገኝ፣ ለዛም ነው። ግን እግዚአብሔር አንድን ሰው እንደ ሚሊዮን አድርጎ ላከልኝ። ይቺ መጽሐፍ ያሳተመችልኝ ነች። እና እኔ የምፈልገው ይሄን ነበር። እና አሁን አንቺ እውነት አለሽ፣ እውነታው የምታውቂው አንቺ ነሽ። እኔ ውሸት ነው ብዬ መከራከር ፍጹም አልችልም። ለምን? እውነት ያለ ከአንቺ ጋር ነው እና እውነት ነበር፣ ውሸት አልነበረም።
እኔ ብዙ ጊዜ ላለው አሁን ለምሳሌ መንገድ ላይ ምጽዋት የሚጠይቁ ሰዎች አንዳንድ ሰው በቃ ለምን አትሰራም ወይ ለምን እንዲህ አታረግም ለምን ትለምናለህ የሚሉ ሰዎች አሉ። ችግሩን የሚያውቀው ባለቤቱ ነው ብዬ አስባለሁ። ማንም ሰው ደግሞ ካልቸገረው ካልጨነቀው የሰው ፊት አያይም። የኔ እንግዲህ ተሳስቻለሁ ብዬ አላስብም፣ እርግጠኛ ነኝ። ምክንያቱም ማንም ክብሩን ዝቅ አድርጎ ክብር ካልን ሰው ልጅ ምንም ከፈጣሪ በላይ ክብር ያለው የለም። እኔ ብዬ የማስበው ሁሉም ሰው አንድ ነው ብዬ ነው የማስበው እንደኔ። እና ሁሉን ነገር እንትን ብሎ ፊቱን አምጥቶ ፊት ለፊት ታሪኩን አውርቶ አግዙኝ ለማለት ሰው ከደፈረ
የመጨረሻ ደረጃ ላይ ነው እሱ ሰው
ቸግሮታል። እና ይሄን ደግሞ እኛ በእርግጥ pre interview እናደርጋለን፣ ሰዎችን ቀድመን interview አድርገን ታሪካቸውን የተወሰነች ነገር አይተን ምናምን ነው ለሰው ይመጥናል አይመጥንም ብለን ነው የምናደርገው እንጂ ዝም ብለን አይደለም የምንገመግምበት የራሳችን መንገድ አለን፣ team አለን የራሳችን።
አዎ አውቃለሁ።
እና ከዚህ አንጻር ማየት መልካም ነው። እና ወደፊትም መቼም የተቸገረ ሰው እስከሆነ ድረስ፣ የጨነቀው ሰው እስከሆነ ድረስ ልገፋ አልችልም። እኔ በግሌ ለእናንተ መንገር የምፈልገው ነገር ምክንያቱም ለእኔ በጣም ደስታ የተቸገረን ሰው ማገዝ እንዲቻል መንገድ መስጠት ነው።
በጣም ትልቅ ስራ ነው። በጣም ትልቅ ስራ ነው።
እውነት የሚለው ርዕስ በራሱ ሰው የልብ እውነት ነው የሚያወራው። እንዳልኩ እንደተባለው ነው። ያንቺን እውነት እኔ በምንድን ነው መርማሪው እሱ አለ፣ እኔ ምን አገባኝ።
ባለቤቱና እግዚአብሔር ብቻ ነው የሚያውቁት ያንን ነገር።
ተመልካችም ሊመረምር አይገባም
በፍጹም ማወቅ አይችልም። የዛን ሰው እውነት እሱ ራሱ ብቻ ነው እንጂ ባለቤቱ ነው እንጂ የሚያውቀው ሌላ ሰው ሊያውቅለት አይችልም በፍጹም። እና ውሸት ነው ውሸቷን ነው በቃ ምናምን ያሉ አሉ። ሰው ያለውን ነው የሚሰጥ እንዳልኩሽ ነው። ግን እዚህ መጽሐፌ ላይ ራሱ አለ ምን አይነት ምን ብናስብ ምን እንደምናገኝ። ሰው የዘራውን ነው የሚያጭደው። By the way ዘር ማለት ሀሳብ ነው። አእምሮሽ ለመሬት ነው ያሰብሽው ዘር ነው። እሱ ይበቅላል፣ ያድጋል፣ ያቆጠቁጣል፣ ያብባል፣ ያፈራል። ወደድሽም ጠላሽም ፍሬው ጣፋጭም ሆነ መራራ የዘራሽው እስከሆነ ድረስ ትበይዋለሽ። ስለዚህ ሁሉም ሰው መልካም ቢዘራ መልካም ቢያስብ መልካም ነው የሚያገኘው። እና ምን አለ መሰለሽ ሰዎች ታንቄ እንኳን ልሙት ቢሉ አይሞቱ። ለምን? የዘሩትን ማጨድ አለባቸው። መልካምም ሆነ ክፉም ሆነ ያንን ነገር አጭደው እስካልበሉ ድረስ አይሞቱም በጭራሽ።
የጻፈው እድሜ ያለ
አዎ፣ ያንን ነገር ሳይበሉ አይሞቱም። መልካም ዘር ትዘሪያለሽ፣ ያችኑኑ በልተሽ ትሞቻለሽ። ክፉ ትዘሪያለሽ፣ ያችኑኑ በልተሽ ትሞቻለሽ። በቃኝ እንኳን ብትይ እግዚአብሔር በቃሽ አይልሽም።
አይልም። እሱ ጊዜ አለው፣ ለሁሉም ጊዜ አለው።
አዎ። ስለዚህ ሰዎች ይሄን አውቀው 100% መልካም ነገር ቢያስቡ ለእነሱ እኮ ነው የሚጠቀሙ። እና እውነት ነው ሁሉም ነገር። ግን ሁላችሁንም አከብራችኋለሁ። የተሰደባችሁትንም እወዳችኋለሁ። Support ያደረጋችሁንኝም እኩል ነው የምወዳቸው። ለምን? ያላቸውን ነው የሰጡ፣ ያለውን የሰጠ ንፉግ አይባልም። እና በጣም ነው የማመሰግነው ሁላችሁንም። አላዳላም ፍጹም። ማለት ክፉ ነገር ጻፉብኝ ወይም ደግሞ ውሸቷን ነው አሉ ብዬ አልቀየማቸውም በፍጹም።
ምክንያቱም እኔ የሰው አእምሮ 12 የአእምሮ ክፍሎች እዚህ ጋር አለና የሰው ልጅ አእምሮ ምን እንደሚያደርግ አውቃለሁ። ያነ ሰውኛው እኮ በጣም perfect ነው። ሰው የሚባለው እኮ የተከበረና የከበረ ፍጡር ነው እዚህ ጋር አለልሽ እና ክፉ ሀሳቡ ግን ክፉ እንዲያስብ ያደርገዋል። የአእምሮ ክፍል ego የምንለው የክፉ ሀሳብ ውጤት ነው። ስለዚህ እነሱ እስካልሆኑ ድረስ ያንን ነገር ፈልገው ታውቆታል። ቅስፈታዊ የአእምሮ ሀሳብ እስከሆነ አልቀየማቸውም። እወዳቸዋለሁ ሁላችንም በኩልነት።
መውደድ ጥሩ ነው። መልካም ልብ ጥሩ ነው። የይቅርታ ልብ መልካም ነው። ያው በዚህ አጋጣሚ እንግዲህ እኔም ማስተላለፍ እፈልጋለሁ። አንዳንድ comment ኦች እኔን አይሰብርም፣ እንግዶችን ይሰብራል። እኛ ብዙ ረጅም ዓመት ሚዲያ ላይ ስለቆየን ብዙም ወደኛ ቢወረወርም ብዙም የሚሰማን ነገር የለም። ምክንያቱም ዓላማችን ሰው እንዲታገዝ ማድረግ ነው። ከጠንካራ ሰዎች ታሪክ ጀርባ በጣም ብዙ ተስፋ የቆረጡ ቶሎ የሚደነግጡ ሰዎች አሁን እነሱ እንዲጠነክሩ ማድረግ ነው። የሚታገዙት እንዲታገዙ፣ አጠንካሪ ታሪክ ያላቸው ለሌሎች እንዲያስተላልፉ፣ የተወሰነ step በርትተው ደግሞ ደንግጠው የቆሙት ደግሞ የጀመሩትን መንገድ እንዲቀጥሉ የማስቻል አቅም የመፍጠር ዓላማ ነው የዚህ የአርቲስት ገነት ንጋቱ ዩቲዩብ ቻናል ሚዲያ ዓላማ ማለት ነው። እና የልቤ እውነት ፕሮግራም ላይ አሁንም በርካታ ሰዎች ከዚህ በኋላ ይቀርባሉ፣ ታሪካቸውን ይነግሩናል። እንኳን እናንተ እንኳን ሌሎቻችሁ፣ እኔ እዚህ ጋር ተቀምጬ በየቀኑ ነው የምማረው። በየቀኑ ልቤ እየተሰበረ ነው የሚሄደው። የሚገርምሽ ነገር depression ውስጥ ሁሉ ገብቼ ነበር አንድ ሰሞን፣ እንደውም ጭንቀት ማለት የምሰማው ነገር መድኃኒት ሁሉ መውሰድ ጀመርኩኝ፣ እንትን ማለት ጀመርኩ።
የሰውን
እያመመኝ ልክ ማታ ጨርሼ ስሄድ አልጋ ላይ ነው የምወድቀው። በቃ ማለት አለቅሳለሁ አብሬ፣ ስቃለሁ አብሬ፣ ጨነቃለሁ አብሬ። ሳያቸው በጣም ይከፋኛል። እኔ ብቻዬን ማድረግ የምችለው ምንም ነገር ስለሌለ እናንተ ናችሁ የምታግዙልኝ፣ እናንተ ተመልካቾቼ ናችሁ። በውጭም በዓለም አቀፍ ደረጃ ያላችሁ ኢትዮጵያና ኤርትራውያን እጅግ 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 ምስጋና ማቅረብ ፈልጋለሁ። የእውነት ይህን ደስታ እኔም ሳየው ደስ ይለኛል። በጣም እድሜ ይለመልማል እና እንግዶቼ ሁለተኛ ጊዜ መተን ማመስገን እንፈልጋለን ሲሉኝ እንዴት እንደምሆን ያው እዚህ ውስጥ ያሉ crew ዎች ያውቁታል።
በጣም በጣም
ብታይ እዘላለሁ ብታይ በቃ ምን ደረሳችሁ ምን ደረሱ ጠይቁና ንገሩኝ ይላል እና እግዚአብሔር ይመስገን ለዚህ ቀን ስለበቃሽ በጣም ደስ ብሎኛል። ይህን መጽሐፍ የምትገዙ ሰዎች ካላችሁ ዋጋው 400 ብር ነው በኢትዮጵያ።
ታትሞ ቁጭ እንዲል ብቻ ሳይሆን ታትሞ ለሁሉም ሰው እንዲዳረስ እፈልጋለሁ። ያን ያህል ከባድ ብር አይደለም እና አዎ፣ በያላችሁበት ማድረስ እፈልጋለሁ።
ብዙ አይደለም።
እንዲወስዱ እንዲገዙኝ እፈልጋለሁ ማለት ነው። ሌላው እንደምታውቂው እናት አባቶቼ፣ የስጋ እናት አባቶቼ እዚህ ምድር ላይ የሉም፣ በህይወት አልፈዋል እና በእርግጥ እናት አባት ፈጣሪ ነው እና በህይወቴ ከህልሜ ባሻገር ሳላረግ ማልፈው ነገር ቢኖር ቬሎ ሳለብስ አልፈልግም።
ማለፍ አትፈልጊም?
በጭራሽ።
ያርግልሽ።
ሳልሞሸር ማለፍ አልፈልግም። የሚቆጨኝ ነገር በህይወት የሚቆጨኝ እሱን ሳላረግ አዎ።
እንዳላልፍ። አለ ሰውየው።
እግዚአብሔር ያውቃል። እግዚአብሔር ያውቃል። እና ሳገባ ይሄ ፍላጎቴ ስለሆነ መሞሸሩ ምኑ ምኑ ሽማግሌ አንቺ ጋር ነው የምልከው። አዎ፣ የሚያገባኝ ሰው አንቺ ጋር ነው ሽማግሌ የሚልክና እንደ እናቴ እንደ አባቴ ሆነሽ እንድትቀበልኝ ይፈልጋል።
ችግር የለም፣ ጉልበት ስምሽ ትጀምር።
እኔ አሁንም ነው።
ይሄ አይገባም። እግዚአብሔር ያሳካልሽ፣ ለዛ ያብቃሽ።
እና በጣም ደስተኛ ሆኛለሁ። በጣም ደስተኛ ነኝ።
አዎ፣ ፍንድቅድቅ ብለሻል። ሁሉም ባሽ ቀረ።
እድሜ ላንቺ፣ ይኸውልሽ ይህን መጽሐፍ ያሳተመችልኝ የኔ ብርሃን ነው ምላትና እሷን ያገኘኋት፣ ሌሎችንም ሰዎች ያገኘኋቸው አሁንም አብረውኝ ያሉ ለወደፊትም አብረውኝ support የሚያደርጉኝን መጽሐፍ የሚያነቡትን ያገኘኋቸው እኮ ይሄ የተሳካው እኮ አንቺ ይሄ የልቤ እውነት ላይ ስላቀረብሽ
እድሜ ለኔ፣ እድሜ ለፈጣሪ። እውነት ነው። እግዚአብሔር ይመስገን። እግዚአብሔር መልካም ነው። ስለ ሁሉም ነገር ክብሩን እሱ ይውሰድ።
አመሰግናለሁ።
አሜን አሜን። እሺ። ቤቴ ጠበበ ሰፋ ብሎ አይጨነቁ። እንደ ቤቱና የቢሮ ስፋት ልክ በተለያየ ዲዛይንና የቀለም ምርጫ ያማሩ የሶፋ ምርቶችን ይዞላቸው የመጣው ካስማ ፈርኒቸር ነው። ኑ የፈለጉትን የሶፋ አይነት በፈለጉት ዲዛይን አሳምረን የምናቀርብላችሁ እኛ ካስማ ፈርኒቸሮች ነን። ካስማ ፈርኒቸሮችን በቀጥታ በአካል ማግኘት እንፈልጋለን ካላችሁ ደግሞ ጉርድ ሾላ የሚገኘው ሴንቸሪ ሞል ሶስተኛ ፎቅ ላይ ነው የሚገኙት። ካስማ ፈርኒቸር ከውብ የሶፋ ምርቶቻችን ጋር ብቅ ብለናል።
ተመልካቾቻችን፣ Built in Ethiopia የተሰኘ አዲስ YouTube channel ተከፍቷል። ይህን YouTube channel subscribe እያደረጋችሁ ቤተሰብ ሁኑ። በ construction ና design ላይ በጣም በስፋት እየሰሩ ነው የሚገኙት። የሚገራርም ስራ እየሰሩ ነው። በዚህ ጉዳይ ላይ በጣም ፍላጎት አለን የምትሉ ሰዎች ካላችሁ link ኣቸው description ና comment ላይ አለላችሁ። እዛ ገብታችሁ link ኡን ነክታችሁ ሂዱና subscribe አድርጋችሁ ቤተሰብ ሁኑ። የሚጫኑ ቪዲዮዎችም ተከታተሉላችኋለሁ። እንደዚህ አምሬ እናንተ ጋር እንድመጣ ላደረገኝ ቶፋ ሽፎን እጅግ ምስጋና ማቅረብ ፈልጋለሁ። በርካታ ሽፎኖችን በጅምላም በተናጠልም እያከፋፈሉ ነው የሚገኙት። እነሱ ማግኘት ትፈልጋለን ካላችሁ መርካቶ አዲሱ ሚሊተሪ ተራ ይገኛሉ። ጎብኟቸው፣ አገኟቸው። ያው የምትፈልጉትን ሽፎን ታገኛላችሁ። አመሰግናለሁ ቶፋ ሽፎን። እሺ፣ መጨረሻ ለምትይው ነገር ካለሽ?
እሺ፣ በመጀመሪያ ደረጃ እድሉን ስለሰጠሽኝ በጣም ሁሌም ደጋግሜ ባመሰግንሽ በጣም ደስ ይለኛል። ከዛ depression ወጥቼ፣ ከዛ ሀዘን፣ ከዛ ጭንቀት፣ ከዛ ፈተና ወጥቼ እዚህ ደረጃ እንድደርስ አንቺ በሩን ከፍተሽልኛል። እግዚአብሔር ልኮሽ ነው። አዎ፣ እግዚአብሔር ባንቺ አድሮ ነው። ግን በጣም ነው ማመሰግንሽ አንቺን ማለት ነው። አዎ። ሌላው ምንድን ነው፣ እዚህ ደረጃ እንድደርስ ደግሞ ቪዲዮን አይተው ያገዙኝ ሰዎች በጣም ነው የማመሰግነው። ይህ መጽሐፍ እንዲታተም ያደረገችልኝ እህቴ የእኔ ብርሃን ነው ምላት። በነገርሽ ላይ የእኔ ብርሃን ነው ምላት።
ስም አወጣሽላት።
የእኔ እህቴ የእኔ ብርሃን ከጠፋችብኝ ራሱ ምን ሆነሽ ነው? በቃ ቤተሰብ ሆነን በቃ ቤተሰብ ሆነን እና በጣም ነው ማመሰግንሽ፣ በጣም ነው ማከብርሽ።
በጣም ደስ ይላል።
የእውነት እኔ word የለኝም ለአንቺ፣ ሁሌም ታውቂያለሽ እንደምልሽ እግዚአብሔር ክብሩን ባንቺ ገልጿልና በጣም ነው ማመሰግነው። በአቅማቸው ሁሉም support ያደረጉኝን ሰዎች እጅግ በጣም ነው ማመሰግነው። አሁን በቅርብ የመጣች እህት አለች እንዳልኩሽ የአዳራሽ የከፈለችልኝ፣ እጅግ ቃጥላ ማርያም እያለው ነው ደውላ ምን ላይ ነሽ? መጽሐፍ የታተመ በቃ እግዚአብሔር ይመስገን። እሺ ምን ላድርግ አሁን አዳራሽ ነው የሚቀረኝ።
አሻት።
አዎ፣ ከዛ እሺ አዳራሽ በቃ ብላ በጣም ነው ያስደነገጠችኝ። እመቤቴ ታስደንግጥሽ፣ የእውነት ነው የምልሽ። በጣም ነው ደስ ያለኝ እና ይህ መጽሐፍ እንትን social media ላይ ሲተላለፍ post ሁሉ ነው የምታደርግልኝ። የምርቃቱ ጊዜ ሰዎች እንዲመጡ ምናምን ብዙ ሰዎች እንዲመጡ ሁሉ post ነው የምታደርግልኝ። መልካም ቀና ሰዎች ናቸውና ከጎኔ በፊትም አሁንም በቃ ከኔ ጋር ስለ የሆናችሁ ሰዎች በጣም ነው ማመሰግናቸው። በጣም ነው እና ማስተላልፈው መልእክት ምንድን ነው? ሁሉም ነገር ያልፋል፣ እንደነበረ አይቀጥልም። የሳቀው ሁሉ እንደ ሳቀ አይቀርም፣ ያለቅሳል። ያለቀሰውም እንዳለቀሰ አይቀርም፣ እንደዚህ ይስቃል።
እውነት ነው፣ በጣም አዎ።
እና ነገሮች እንደነበሩ አይቀጥሉም። ሁሉም ነገር ተለዋዋጭ ነው፣ ጊዜያዊ ነው። አይደለም ጊዜያቶች፣ አይደለም ሁኔታዎች፣ አይደለም ችግሮች፣ ሰማይና ምድር እንኳን ያልፋል። ስለዚህ ሁሉም ነገር ስለሚያልፍ ሁላችሁም በተቻላችሁ መጠን መልካም ሰው ብቻ ሁኑ። ምክንያቱም እሱ መልካምነታችሁን ውጤት ስለምታጭዱት ስለምትበሉት መልካም ሰው ሁኑ እላለሁኝ። ሴት እህቶቼ እንዲጎብዙ እንዲበረቱ ፈልጋለሁ። Challenge ኦች አሉ፣ ፈተናዎች አሉ፣ መከራዎች አሉ። ግን እሱ ነገር ያልፋል። ለሚያልፍ ነገር ደግሞ በቀልን አናድርግ። በቃ የይቅርታ ልብ ይኖረን፣ መልካም ሰው እንሁን። ያ ሰው የሚያጠፋው ወዶ አይደለም። በቃ ሰይጣን አሳስቶት ነው እንበለው። በቃ ምንም በቀል አያስፈልግም። ተስፋ መቁረጥ አያስፈልግም። ሁሉም ነገር ያልፋል፣ እንደነበረበት አይቀጥልም። በርቱ።
አዲስ ምድርም ታትሟል። እናንተም በርቱ። በጣም ደስ ብሎኛል ስለመጣሽ፣ ስለሆነው ነገር እጅግ በጣም ደስ ብሎኛል። እናንተም ሌሎችም እንደዚሁ ደግሞ በጣም የሆነላቸው እኔ ጋር የቀረቡ የልብ እውነት ላይ የነበሩ እንግዶቻችን በተከታታይ ያቀርብላችኋለሁ። እቺን ሁለት ሶስት ፕሮግራማችን በተከታታይ የምስጋና ፕሮግራም ነው የምናቀርብላቸው። ምክንያቱም ማመስገን ያለባቸው ያመሰግናሉ፣ መመስገን ያለባቸውም እንደዚሁ ይመሰገናሉ ማለት ነው። እዚህ እኛ ስናመሰግን ፈጣሪ ደግሞ ከላይ ለእነሱ ብዙ ነገር ይጨምርላቸዋል። አሁንም ጨምሮ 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 ይስጣችሁ። ለምታደርጉት ነገር ሁሉ እጅግ በጣም አመሰግናችኋለሁ። አክብራችሁኝ ጥሪዬን ሰምታችሁ ኢትዮጵያና ኤርትራውያን ጠቅላላ በዓለም ደረጃ ያላችሁ እባካችሁ ስል ስለሰማችሁ እጅግ በጣም አመሰግናችኋለሁ። ፈጣሪ አክብርልን። እንግዲህ እንግዶቼም ተሳክቶላቸዋል።
መጽሐፉን ይግዙ።
መጽሐፉን ግዙ። የዛሬ ፕሮግራም ይህን ይመስል ነበር። እናንተም የጨነቃችሁ ግራ የገባችሁ መልስ ያጣችሁለት ጉዳይ ካላችሁ 0905 83 22 83 ላይ ደውሉልን። ዋትሳፕ፣ ቴሌግራም፣ ኢሞ እና ቫይበር ላይ ደግሞ የ5 የ5 ደቂቃ የህይወት ታሪካችሁን በድምፅ ቀርጻችሁ ላኩልን። እናያለን፣ እንገመግማለን፣ ባለ ታሪክ አድርገን እናቀርባችኋለን ማለት ነው። የዛሬ ፕሮግራሜ ይህን ይመስል ነበር። በቀጣይ ፕሮግራሜ ሌላ ምስጋና ይዛ የምትመጣ እንግዳ አለችኝ። እሷን ይዤላችሁ እመጣለሁ። ለዛሬ ጨርሻለሁኝ። ሰላም ለእናንተ።
ይህን መጽሐፍ ስጦታ ላንቺ አበርክቼልሻለሁ።
እሺ እናት፣ እሺ፣ በጣም ነው የማመሰግነው። Thank you.
አንብቢልኝ።
አነባለሁ ደግሞ በደንብ አንብቤ ደግሞ እነግርሻለሁ ያለው ነገር የለም።
አመሰግናለሁ።
Thank you እናት፣ ኑሪልኝ የኔ ቆንጆ። ፍቅር።
ወይ ፍቅር።
ፍቅር። አዎ፣ ፍቅር የተሰኘ አዲስ ፕሮግራም በመክሊት ሙሉጌታ YouTube channel ላይ እየመጣ ነው። ፍቅር።
ፍቅር ተወደደ፣ ፍቅር ተወደደና ወጣ ሚሊዮን የኔ አይነቱ።
አዎ፣ እኔ የምመራው የፍቅር ህይወት ውስጥ ብቻ ያላችሁ ሰዎች የምትሳተፉበት አዲስ ፕሮግራም ሊጀመር ነው። ፍቅር።
መጥቼ ነበር ቤትሽም አለሁኝ ብለሽ የለሽም።
በፍቅር ህይወታችሁ ምን ገጠማችሁ? ምን ተማራችሁ? ምን challenge አያችሁ? ምን እየተሰማችሁ ነው? በዚህ ስልክ ቁጥር ደውሉና ተመዝገቡ። በፍቅር ስለ ፍቅር እናወራለን።
ፍቅር የታለሽ?